በየ24 ሰከንዱ አንድ ሰው በመኪና አደጋ ህይወቱን ያጣል። ይህ ፕሮግራም ከተጀመረበት አንስቶ እስካሁን ይህንን አረፍተ ነገር እስክጨርስበት ድረስ በዓለም ላይ አንድ ሰው ህይወቱን አጥቷል ማለት ነው። በዚህ rate ወይንም በዚህ ቁጥር ሲቀጥል ደግሞ በዓለም ደረጃ በዓመት ውስጥ 1.35 ሚሊዮን የሚሆኑ ህዝቦች በመኪና አደጋ ወይም ትራፊክ ደህንነት በመተላለፍ በሚፈጠሩ አደጋዎች ህይወታቸውን ያጣሉ። እነዚህ ቁጥሮች ቁጥሮች ብቻ አይደሉም። የአንድ ሰው ልጅ፣ ባል፣ ወንድም፣ እህት እና የተለያዩ አይነት የማህበረሰባዊ ኃላፊነት ይዘው የሚሰሩ ሰዎች ናቸው። ይህም ደግሞ የበለጠ ደግሞ የሚያሳዝነው ቁጥር ከዚህ ውስጥ ደግሞ ወደ 500 ሚሊዮን የሚሆኑት ደግሞ ከ18 ዓመት በታች የሚሆኑ ታዳጊዎች መሆናቸው ነው። ይሄ በሰው ህይወት ላይ የሚደርሰው አደጋ ነው። ኢኮኖሚያዊ ደግሞ ወይንም financial የምንለው ደግሞ damage ምን ያህል እንደሆነ ስንመለከት በዓለም ደረጃ ላይ የዓለም ሀገራት ሁሌም የኢኮኖሚ እድገታቸው የሚለካበት የምንበል ወይም አመላካች ከሆኑ ነገሮች መካከል አንደኛው GDP ወይንም ጠቅላላ የሀገር ውስጥ ምርት ነው። በአንድ ሀገር ላይ በአማካይ ነው የሚባለው ከ3 እስከ 5% የሚሆኑ ጠቅላላ የሀገር ውስጥ ምርት ኪሳራ፣ ያንን የሚያክል መጠን ኪሳራ በትራፊክ አደጋ ይከሰታል። በዛሬው #ሽቀላ እንግዲህ የትራፊክ አደጋ ለምንድን ነው የሚከሰተው? ይህንንስ መንስኤዎች በምን መልኩ መከታተልና ማስቆም እንችላለን? ወይንም ማስቆም እንኳን ባይቻል መቀነስ ይቻላል። እኛ ሀገር ላይ ደግሞ አሁን በቅርብ ጊዜ የትራፊክ ደህንነትን ለመጠበቅ አዲስ የወጣ ደንብ አለ። የሱስ አፈጻጸም ምን ይመስላል የሚለው እናያለን። ተሽከርካሪ የሌለበትን ዓለም ማሰብ አሁን በዚህ ሰዓት በጣም ከባድ ነው። ወደኋላ ግን ትንሽ ብንመለስ እውነታው ይሄ ነበረ። እንደ አውሮፓውያን አቆጣጠር በ1886 ካርል ቤንዝ የመጀመሪያውን የተሽከርካሪ ፓተንት ወይንም የፈጠራ መብት በሚያስመዘግብበት ወቅት መግቢያ ላይ ያነሷቸውን ቁጥሮች ሁሉ በእኔ ፈጠራ ያ ነገር ይከሰታል ወይንም ይፈጠራል ብሎ አስቦ አይደለም። በዓለም ደረጃ እንግዲህ ያየናቸው በርካታ የሆኑ ቁጥሮች አሉ። ቅድም መግቢያ ላይ ያነሳሁት 1.35 ሚሊዮን ሰዎች በየዓመቱ ህይወታቸውን ያጣሉ። ከዛም ደግሞ ከ3 እስከ 5% የሚሆኑ GDP ን የኢኮኖሚ ጉዳት ያስከትላል። እነዚህ ነገሮች ስንመለከት ትራንስፖርትን evolution ወይንም ሂደት እድገትን ስንመለከት ከ industrial አብዮት አንስቶ እስካሁን ድረስ በጣም እየተቀያየረ ከመምጣቱ አንጻር የሚያስከትለው አሉታዊ ጎን ሁለት ይሄ two side blade የምንላቸው ወይንም ሁለት መልክ ያለው ስለት ነው ይባላል። እስቲ ለምንድን ነው የሚፈጠረው የሚለውን ነገር ስንመለከት በዓለም ደረጃ በርካታ ጥናቶች ይደረጋሉ። እንደ አንደኛ ምክንያት የሚጠቀሰው በፍጥነት ማሽከርከር ወይንም በተለያዩ መንገዶች ላይ የተቀመጡ የፍጥነት ወሰኖችን አክብሮ አለማሽከርከር አንደኛ የአደጋ ምክንያት ነው። ሁለተኛ ጠጥቶ ማሽከርከር ወይም drunk driving የሚሉት ፈረንጆቹ እስከ እስር ሁሉ የሚያስከትለው ወይንም የሰውን ነፍስ ካጠፉ ደግሞ ትልልቅ ቅጣቶችን የሚያስከትለው ያ ሁለተኛ ምክንያት ነው። ሶስተኛ ደግሞ reckless driving የሚባል ወይንም በቸልተኝነት የምናደርሳቸው አደጋዎች አሁን በርካታ እኛም ስነዳ እኔም ሳሽከረክር እንደው በአብዛኛውን ጊዜ የምቀጣበት የተለያዩ አይነት ቸልተኝነት ወይንም ሆን ብለንም ሳናስበው የምናጠፋቸው ጥፋቶች መብራት መጣስ ሊሆን ይችላል፣ ስልክ መጠቀም፣ እነዚህ ነገሮችን የምንመለከታለን። ታዲያ ይሄንን ነገር እነዚህ ሶስት ምክንያቶች ከያዝን በዓለም ደረጃ ያሉ ህጎች በምን ይመለከታሉ የሚለውን እስቲ እንይ። አንደኛ እንደ አውሮፓን እንደ አንድ አህጉር ብንወስዳትና ያለውን ተሞክሮ ብንመለከት በጣም ጠንካራ ህግ አለባቸው የሚባሉ ሀገራት ዴንማርክ፣ ኖርዌይ እና ስፔን ናቸው። እነዚህ ሶስት ሀገራት በዓለም ደረጃ ከፍተኛ የሆነ የትራፊክ ቅጣትን ወይንም የትራፊክ ደህንነትን ባለመጠበቅ ሲያሽከረክሩ የተገኙ አሽከርካሪዎችን የሚቀጡበት እርከን ትልቅ ነው ይባላል። ይህም እርከን እንግዲህ ከ100 ዩሮ እስከ 867 ዩሮ ይደርሳል። 867 ዩሮ ማለት እንግዲህ እኛ ሀገር ላይ ወደ 90 ሺህ 90 ምናምን ሺህ ብር ይሆናል ማለት ነው። ይህንን ነገር ኖርዌይ ነች የምትጥለው። ኖርዌይ ይህንንም ቅጣት የምትጥልበት አንድ የትራፊክ ደህንነት መተላለፍ ወይም ደንብ መተላለፉ ምንድን ነው? ተንቀሳቃሽ ስልክ ወይንም ሞባይል ስልክን ሲጠቀም ያገኙ አሽከርካሪ ላይ ነው። ይህንንም በአጠቃላይ ስናይ እስቲ ሶስት የሆኑ መንገዶችን በመጠቀም ጥናቶች ያመላከቱት የትራፊክ አደጋዎችን መቀነስ ያስችላል ወይንም የትራፊክ ደህንነትን ለመጠበቅ አስፈላጊ ናቸው ብሎ የያዟቸውን ነጥቦች እንመልከት። አንደኛ፣ አካታች የሆነ፣ ጠንካራ የሆነ፣ አስተማሪ የሆነ የህግ ማዕቀፍ ማዘጋጀት ነው። የህግ ማዕቀፉን እንግዲህ አንስቼዋለሁ፣ እስከ 867 ዩሮ ድረስ ማለት ነው። ሌላኛው ደግሞ ግንዛቤ የሚያስጨብጡ ብዙ ነገሮችን ወይንም ፕሮግራሞችን እኛም እንደ ሚዲያ እንደ አንድ ባለድርሻ አካል የምናስተላልፋቸው ግንዛቤ ማስጨበጫ ፕሮግራሞችን ቀርጾ ለአሽከርካሪ ብቻ አይደለም። ለምን አሁን 90% የሚሆነው እንደው በአሽከርካሪ ጥፋትም ቢሆን 10% የሚሆኑ በእግረኛ እና በኋላ ላይ የማነሳቸው ሌሎች ምክንያቶች ስላሉ ያንን ነገር ለማስተማር አሽከርካሪውንም እግረኛውንም ደንብ አስከባሪውንም ወይንም ትራፊክ ተቆጣጣሪውንም ግንዛቤ የሚያስጨብጡ ስርዓቶችን ወይም ፕሮግራሞችን ቀርጾ ማስፈጸም ነው። ሶስተኛው ደግሞ እንግዲህ ቅድም ያነሳሁት ቁጥር አለ፣ 90% የሚሆነው እንደው በአሽከርካሪ ጥፋት ቢሆን፣ ሌላው ደግሞ እግረኛም ልንል እንችላለን። ዋነኛው ደግሞ መሰረተ ልማት ነው። መሰረተ ልማትን ስናይ የትራፊክ አደጋ ሁሌ አሁን እንግዲህ ሪፖርቶችም ላይ ሲቀርቡ አሽከርካሪው ላይ ጥፋተኛነትን ያመዝናል። ሆኖም ግን አንዳንዴ road marking የምንላቸው ትክክለኛ የሆኑ የመንገድ ምልክቶች ባለመኖራቸው፣ መንገድ ከመበላሸቱ አንጻር እነዚህ ነገሮች አንድ ላይ ሆነው ነው 1.35 ሚሊዮን ሰዎች በአመት በዓለም ነፍሳቸውን የሚያጡት። እስከ 460 ሚሊዮን ዶላር ደግሞ አሜሪካ የምትከስረው ይሄ ሁሉ በአጠቃላይ ሆኖ ነው። አሁን እንግዲህ የምገኘው የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ሲሆን አዲስ በቅርብ ጊዜ ትራንስፖርት ሚኒስቴር ያወጣው የትራፊክ ደህንነትን ለማስጠበቅ አደጋንም ለመቀነስ ታስቦ የተቀረጸና ስራ ላይ እየዋለ ያለ ደንብ አለ። ይሄ ደንብ እስቲ እንግዲህ ያሻሻላቸው ምንድን ናቸው? ዓላማውስ እንዴት ነው? አፈጻጸምስ ላይ ያሉ ክፍተቶችን በምን መልኩ ይታያል የሚለውን በዛሬው hashtag ሽቀላ እናያለን። በአፍሪካ በህዝብ ብዛት ሁለተኛ ለሆነችው ኢትዮጵያ የሚያስፈልጓት መኪኖች ቁጥር በርካታ ቢሆንም አሁን ባለው ቁጥር ግን 1.2 ሚሊዮን መኪናዎች ብቻ ነው ለ120 ሚሊዮን ህዝብ ያለው። ሆኖም እነዚህ ተሽከርካሪዎች በሚንቀሳቀሱበት ወቅት ደግሞ የተለያዩ አደጋዎች ይፈጠራሉ። በእነዚህ አደጋዎች ደግሞ አማካኝነት የባለፈው ዓመት ላይ እንኳን የጠፋውን ነፍስ ብንመለከት 393 ሰዎች ህይወታቸውን በመኪና አደጋ አጥተዋል። ይህንን ቁጥር ብቻ ከግምት ውስጥ በማስገባትም አንጻር ሌሎችም ደግሞ ያሉ ችግሮችን በማሰብ የትራንስፖርት ሚኒስቴር ጠንከር ያለና የተሻለ የትራፊክ ቅጣት እርከንና አፈጻጸምን አሁን ስራ ላይ እየዋለ ነው። አሁን የምገኘው እንግዲህ የትራፊክ ማኔጅመንት ባለስልጣን ሲሆን ከአቶ አያሌው ጋር ደግሞ ያለው ህግ፣ አዲስ የወጣው ደንብ ዓላማው ምንድን ነው፣ ያሉትስ መሻሻያዎች ምንድን ናቸው የሚለውን እንወያያለን። በጣም አመሰግናለሁ አቶ አያሌው ለዚህ ቃለ መጠይቅ ፈቃደኛ ስለሆኑልኝ። እስቲ የተለያዩ ህጎች ሲወጡ አንድ ዓላማ ይዘው ነው የሚነሱት። እንግዲህ እርግጠኛ ነኝ ደግሞ የትራፊክ ደግሞ ደንብ በርካታ የሆኑ ዓላማዎች ይይዛል። ይሄ አዲስ የመጣው የትራፊክ ቅጣትንም እርከንን የሚያሻሽለው ደንብ ዓላማዎቹ ምን ምንን ይዘው ነው የተነሱት?
በጣም አሪፍ። ይሄ ህግ ሲወጣ የራሱ የሆነ ዓላማ ነበረው። እንግዲህ እንደሚታወቀው የመንገድ ትራንስፖርት ጉዳይ ከሀገር አቀፍ ደረጃ አልፎ ዓለም አቀፍ ይዘት ያለው ጉዳይ ነው እና የእኛም ሀገር ህግ የዓለም አቀፍ የመንገድ ትራፊክ መመዘኛዎችን፣ መለኪያዎችን ያሟላ እንዲሁም አጠቃላይ የሀገሪቱን ወቅታዊ ነባራዊ ሁኔታ ያገናዘበ እንደዚሁም ዜጎች፣ ሸቀጣሸቀጦች ደህንነታቸው ተጠብቆ በሀገሪቱ መንገዶች ላይ መንቀሳቀስ እንዲያስችሉ እንደዚሁም በየጊዜው እየደረሰ ያለውን የትራፊክ አደጋ መቀነስ የሚያስችል የህግ ማዕቀፍ እንዲኖር በማስፈለጉ በዋናነት ይሄ ደንብ ሊሻሻል ችሏል። ይሄ ደንብ ሲሻሻል ግን በርካታ በምክንያትነት ሊነሱ የሚችሉ ጉዳዮች ይኖራሉ። የመጀመሪያው ቀደም ሲል በስራ ላይ የነበረው ደንብ ቁጥር 395/2009 በአፈጻጸም ረገድ ያጋጠሙ ክፍተቶች በጥናት ተለይተው መመለስ ስላለባቸው፣ መስተካከል ስላለባቸው ይሄ ደንብ ሊሻሻል ችሏል። ሌላው ኢትዮጵያ ሀገራችን የመንገድ ደህንነትን የሚመለከቱ ዓለም አቀፍ፣ አህጉራዊና ቀጠናዊ ስምምነቶችን ፈራሚ ሀገር ናት። ከጄኔቫ ኮንቬንሽን ጀምሮ ከነዚህ ስምምነቶች ጋር የሚጣጣም የህግ ማዕቀፍ ሀገሪቱ እንዲኖራት ስለሚያስፈልግ በዚህ ምክንያት ደንቡን ማሻሻል ተችሏል። ሌላው እንደሚታወቀው ቀደም ሲል በስራ ላይ የነበረው የህግ ማዕቀፍ ላይ የተደነገጉ ቅጣቶች አስተማሪ አልነበሩም። በዚህ ምክንያት በትራፊክ አደጋ የበርካታ ሰዎች ህይወት ሊቀጠፍ ችሏል። የሰዎች አካል ጎድሏል። እንደዚሁም ዜጎች በብዙ ድካምና ጥረት ያፈሩት ንብረት በትራፊክ አደጋ ምክንያት ወድሟል። ስለዚህ ይህንን ትሪት ሊያደርግ የሚችል ጠንካራ አስተማሪ የሆነ የህግ ማዕቀፍ መኖር ስላለበት እሱን መነሻ በማድረግ ህጉ ሊሻሻል ችሏል። ሌላው በምክንያትነት ሊጠቀስ የሚችለው ቀደም ሲል በነበረው የህግ ማዕቀፍ ለምሳሌ ምልክቶችን መጣስ የተከለከለ ነው ይላል። ክልከላውን ጥሶ የተገኘ ሰው ምን እንደሚቀጣ በግልጽ አይደነግግም። ስለዚህ እነዚህ ክፍተቶች መሟላት ስላለባቸው ህጉ ሊሻሻል ችሏል። እንደዚሁም የትራፊክ ደንብ መተላለፍ ጥፋቶች እና ቅጣቶች በሀገር አቀፍ ደረጃ ወጥ መሆን መቻል አለባቸው። ከክልል ክልል፣ ከከተማ አስተዳደር ከተማ አስተዳደር መለያየት የለበትም። ስለዚህ የመንገድ ትራንስፖርት ትራፊክ ጉዳይ ቅድም መነሻ ላይ እንዳልኩ ሀገር አቀፍ ይዘት ሊኖረው ስለሚገባ ወጥ በሆነ መንገድ መፈጸምም ስላለባቸው ይሄ ደንብ በሀገር አቀፍ ደረጃ ተግባራዊ እንዲሆን ታስቦ የወጣ የህግ ማዕቀፍ ነው። ሌላው መካተት የሚገባቸው አዳዲስ የትራፊክ ደንብ መተላለፍ ጥፋቶች ቀደም ሲል በነበረው የህግ ማዕቀፍ ባለመካተታቸው፣ ለምሳሌ ሲጋራ እያጨሱ ማሽከርከር ቀደም ሲል በነበረው የህግ ማዕቀፍ አልተካተተም። እንደዚሁም የጋራዥ ባለቤቶች ግጭት ያደረሱ ተሽከርካሪዎችን ከፖሊስ መረጃ ወይም ማስረጃ ሳይይዙ መጠገን እንደሌለባቸው ተደርጎ በዚህ የህግ ማዕቀፍ ላይ እንዲካተት ተደርጓል። ሌላው በህግ ከተወሰነው የፍጥነት ወሰን በላይ ማሽከርከር ነው። ለምሳሌ ለአንድ መንገድ በህግ የተወሰነው የፍጥነት ወሰን 40 ቢሆን 45 ያሽከረከረም 180 ያሽከረከረም ሁለቱም አጥፊዎች እኩል ቅጣት ይቀጣሉ።
አንድ አይነት ነው።
ሰዎች ባጠፉት ልክ ቅጣት መቀጣት ሲገባቸው ያልተመጣጠነ የቅጣት አፈጻጸም እንዲኖር ቀደም ሲል የነበረው የህግ ማዕቀፍ የሚያደርግ ስለነበረ ይሄ ህግ ሊሻሻል ችሏል። እንደዚሁም አልኮል በዚህኛው የህግ ማዕቀፍ ሰዎች በጠጡት ዶዝ ልክ ቅጣቱ እየጨመረ እንዲሄድ ተደርጎ ይሄ አዲስ ህግ ተሻሽሎ እንዲጸድቅ ተደርጓል። ከዚህ ውጭም አንዳንድ አሽከርካሪዎች ምንም አይነት አልኮል በደማቸው ውስጥ እንዳይገኝ ክልከላን የጣለ ህግ ነው። ለምሳሌ የህዝብ ትራንስፖርት አገልግሎት የሚሰጡ አሽከርካሪዎች፣ ወጣት አሽከርካሪዎች፣ ጀማሪ አሽከርካሪዎች፣ ከባድ የጭነት ተሽከርካሪ አሽከርካሪዎች፣ የትምህርት ቤት ባስ የሚያሽከረክሩ፣ የሚሰጡ አሽከርካሪዎች እነዚህ ምንም አይነት የአልኮል መጠን በደማቸው ውስጥ ከተገኘ ለቅጣት ተላልፎ ይሰጣሉና እነዚህን ባካተተ መልኩ በተለይም አደጋን ሊከላከል በሚችል መልክ ዲዛይን ተደርጎ የተዘጋጀ የህግ ማዕቀፍ ነው።
ሰርቪስ ጠንካራ መሆኑ፣ ማስተማሪያ መሆኑ እነዚህ ነገሮች አሉ። ዋና የማስተማሪያም ደግሞ አሁንም ማህበረሰቡም ደግሞ እያነጋገረ ያለው የገንዘቡ መጠን ነው። ገንዘቡ በጣም በዛ የሚል ነገር አለ። እስቲ በገንዘብ እርከን ቢከፋፈል ስንት ስንት ነው ያለው? እስቲ ቅጣት።
እንግዲህ ቀደም ሲል ካለው የህግ ማዕቀፍ አንጻር በዚህኛው የህግ ማዕቀፍ ቅጣቱ ከ500 ብር ጀምሮ ወይም ደግሞ ከልዩ ልዩ ድንጋጌዎች ከሚለው ክፍል ከ100 ብር ጀምሮ እስከ 20 ሺህ ብር የቅጣት መጠን የያዘ የህግ ማዕቀፍ ነው። ይሄ ብቻም ሳይሆን በተደጋጋሚ ጥፋት የሚያጠፉ ሰዎችና እንደዚሁም አደጋ የሚያደርሱ አሽከርካሪዎች ወደ እግድ ስርዓት የሚገቡበትንም ስርዓት በደንብ የደነገገ ህግ ነው። የገንዘቡን ማነስና መብዛት አይደለም ማየት ያለብን። ቅድም አንተም እንደገለጽከው በሀገራችን ከፍተኛ ቁጥር ያለው ሰው በትራፊክ አደጋ ህይወቱን እያጣ ነው። በጣም ቁጥሩ ቀላል ሊባል የማይችል ሰው አካሉ እየጎደለ ነው። እንደዚሁም ንብረት እየወደመ ነው። ይሄንን ማስቀረት የሚያስችል ጠንካራ የህግ ማዕቀፍ መኖር መቻል አለበት። በጥናት ላይ ተመስርቶ የተደነገገ ቅጣት ነው። ግን አንድ ማስተዋል ያለብን የቅጣት ገንዘቡ ከፍ ተደርጎ የተደነገገው ለአደጋ በጣም አጋላጭ የሆኑ የትራፊክ ደንብ መተላለፍ ጥፋቶች ላይ ነው። ለምሳሌ speed ን ማንሳት እንችላለን። አልኮልን ማንሳት እንችላለን። እነዚህ ዋነኞቹ ናቸው። ልዩ ደረጃ ጥፋት ተብሎ ነው የተመደቡት።
Okay። አሁን የአልኮልን ብናነሳ የአልኮል ጠጥቶ ማሽከርከር ምን ያህል ነው አሁን የሚያስቀጣው?
አልኮል እንደ dose ኡ ነው።
እንደወሰደው እንደጠጣው መጠን ይለያያል።
እንደ dose ኡ ነው። Speed ም እንደዛ ነው። እንደ dose ኡ ሆኖ
5 ኪሎ ሜትር በሰዓት፣ 10 ኪሎ ሜትር በሰዓት ጨምሮ ካሽከርከረ
እየጨመረ ይሄዳል። ግን ምንድን ነው፣ speed ን ለምሳሌ ብናነሳ speed ላይ በጣም ጥሩ ነገር ምንድን ነው? ቀደም ሲል በህግ ማዕቀፍ መካተት ሲገባው ያልተካተተ፣ ለምሳሌ ለመንገዱ የተፈቀደው የፍጥነት ወሰን 30 ቢሆን እስከ 35 ያሽከረከረ አሽከርካሪ tolerate ይደረጋል። Tolerable ነው፣ አይቀጣም።
5 ኪሎ ሜትር በሰዓት ቢጨምር ችግር የለውም።
አዎ፣ በጣም ብዙ ነገር አመዛዝኖ የወጣ ህግ ነው። ከዛ በላይ ግን እየጨመረ በሄደው ልክ ቅጣቱ እየጨመረ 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 እስከ 3500 ብር ይደርሳል። እስከ 3500 ብር ይደርሳል።
ፍጥነቱ እየጨመረ በመጣ ቁጥር ያኛው የቅጣት እርከኑም እያደገ ይመጣል።
እየጨመረ በሄደ ቁጥር ይሄ የሆነበት ምክንያት ፍጥነት በጨመርን ቁጥር እያደረስን የምንሄደው የትራፊክ አደጋም በዛ ልክ እየጨመረ ይሄዳል። ስለዚህ የዚህ ህግ ዋነኛ ዓላማ የትራፊክ አደጋን ማስቀረት ነው፣ መቀነስ ነው። ስለዚህ ለዛ የሚመጥን የህግ ማዕቀፍ አስፈላጊ ነው። በደንብ ማሰብ ያለብን አንድ ሰው ጠጥቶ ማሽከርከር እንደሌለበት ያውቃል፣ ግንዛቤ ያውቃል። ግን የሆነው ይሁን
ምንም አይመጣብኝም የሚለው አይነት አስተሳሰብ ነው።
ኃላፊነቱን ለመቀበል ራሱን አሳምኖ ሆን ብሎ የሚያጠፋው ጥፋት ነው። ይህንን ደግሞ መቅጣት መቻል አለብን። ግን ደግሞ ውጤቱን ለመቀበል ሆን ተብለው የሚደረጉ ጥፋቶች ስለሆኑ እነዚህን በደንብ ሊቆነጥጥ ሊያስተምር በሚችል የህግ ማዕቀፍ ማስደገፍ በደንብ ተገቢ ነው ብዬ አስባለሁ። አንዱ እሱ ነው። ሁለተኛ የቅጣት ዓላማው ማስተማር ነው። ህግ ደግሞ deterrence value ሊኖረው ይገባል። Deter ሊያደርግ ይገባል። ህጉ ማስጠንቀቅ መቻል አለበት። ለምሳሌ ይሄ ህግ በአዲስ አበባ ተግባራዊ የሆነው ከጥር 1 ጀምሮ ነው። ዛሬ 20 ምናምን ቀን ይዘናል። ይህንን ህግ ተግባራዊ ማድረግ ከጀመርንበት ጊዜ ጀምሮ አንድ ወር ሊሆነን ነው። የአንድ ወር የትራፊክ ቅጣት አፈጻጸማችንን ቀደም ሲል ከነበረው ወር አፈጻጸም ጋር ስናነጻጽር ከ10 እስከ 15% በተለይም ቁልፍ የደህንነት ህጎች የሚባሉ ጥፋቶችን የሚፈጽሙ ሰዎች ቀንሰዋል።
ወር ጋር
15%።
15% በጣም ትልቅ ነው። በአንድ ወር ውስጥ ይሄን ያህል ከቀነሰ
Deterrence value high ነው፣ ያስጠነቀቀ ነው ነው።
ልክ ነው።
ስለዚህ አሁን የኢትዮጵያ ህዝብ ማሰብ ጀምሯል። የከተማችን መንገድ ተጠቃሚ ማሰብ ጀምሯል። ቢያንስ አውቆ ከሚያጠፋቸው ጥፋቶች ራሱን እየጠበቀ ነው።
ይከለከላል።
በተሽከርካሪዎች ብቻ ሳይሆን እግረኞች ላይም ቁጥጥር ይደረጋል አዲስ አበባ ላይ።
እሱን ልጠይቅ ነበር። አሁን አሽከርካሪ ላይ ብቻ ሳይሆን እስቲ እግረኛ መንገድ ላይ የስነ ምግባር አሰራር ላይ ግንዛቤ ማስጨበጫው ላይስ በምን መልኩ እየተሰራ የሚለው ጥያቄ የሚቀጥለው ነበረ። እስቲ እሱን ያስረዱኝ።
በጣም አሪፍ። እኛ እንግዲህ በአጠቃላይ የቁጥጥር ስራን እንደ አዲስ አበባ ስንሰራ ቁጥጥር ስራ ብቻ አይደለም የምንሰራው፣ በግንዛቤ የተደገፈ የቁጥጥር ስራ። ይህን የምናደርገው ሰው መጀመሪያ በአስተሳሰብ ደረጃ መቀየር መቻል አለበት። የትራፊክ ህጎችን የሚያከብር መንገድ ተጠቃሚ መኖር መቻል አለበት። ይሄ ሲሆን ትርጉም ባለው መልኩ የትራፊክ አደጋን እንቀንሳለን።
ልክ ነው።
ቀደም ሲል በነበሩ ዓመታት ግንዛቤው ላይ ነው በጣም ትኩረት ሰርተን እየሰራን የነበረው። ግንዛቤው ግን በዛ ልክ ለውጥ እያመጣ አይደለም።
ለምንድን ነው ብለን በተለያየ መንገድ cross check አስደረግን፣ ጥናትም አስጠናን። በጣም የሚገርምህ የእግረኞች ቁጥጥር ሲሰራ አንድ ግለሰብ በሁለቱም ጆሮ የጆሮ ማዳመጫ ወይም ደግሞ earphone በማድረግ ዘብራ ሲያቋርጥ በአጋጣሚ ቁጥጥር የሚደረግበት ወቅት ስለነበረ ይሄ ሰው ተገቢውን የመንገድ አጠቃቀም ስርዓት አልተከተለም ተብሎ እንዲቀጣ ተደረገና ማንነቱ ሲጣራ በ transport planning ሁለተኛ ዲግሪ ያለው ሰው ነው።
Earphone
ይሄ ሰው ግንዛቤ የለውም ማለት አንችልም።
አንችልም። ልክ ነው።
ስለዚህ የግንዛቤው ችግር አይደለም።
አዎ፣
ለትራፊክ ህጎች የምንሰጠው value በጣም ዝቅተኛ ስለሆነ የሚመጣውን ኃላፊነት ለመቀበል ራሳችን እያሳመንን የምንፈጽመው እንዲሁም ሆን ብለን የምንፈጽመው ጥፋት ስለሆነ ነው የትራፊክ አደጋ እየጨመረ ያለውና ግንዛቤው ብቻውን ለውጥ ስለማያመጣ በቁጥጥር መደገፍ መቻል አለበት።
ጠንከር ያለ ቅጣት
ቀደም ሲል በነበረው የህግ ማዕቀፍ የነበረው ቅጣት ዝቅተኛ ነው። ለእግረኞች እንደ ጥፋቱ ቅለትና ክብደት ከ40 ብር ጀምሮ እስከ 80 ብር ወይም ደግሞ የገንዘብ ቅጣቱን ለመፈጸም ፈቃደኛ ያልሆነ እግረኛ ወይም ደግሞ መፈጸም ያልቻለ እግረኛ ካለ በማህበራዊ አገልግሎት ስራ ተቀይሮ ቅጣቱ እንዲፈጸም ይደረጋል።
ለእግረኛ ቅጣት
በዚህኛው ህግ ግን እሱም የተሻለ ቅጣት ነው ይዞ መጣው። ከ100 ብር እስከ 150 ብር የገንዘብ መቀጮ ይዞ መጥቷል። ይህንን መፈጸም የማይችል እግረኛ ወደ ማህበራዊ አገልግሎት ቅጣት ይመጣል።
ሰው ደግሞ ያው community service ላይ ይመጣል። አሪፍ።
አሁን የወጣው የህግ ማዕቀፍ በጣም የተሻለ፣ በጣም ለውጥ ማምጣት የሚችል የህግ ማዕቀፍ ነው ብዬ እወስዳለሁ። ምክንያቱም አብዛኛው የትራፊክ ደንብ መተላለፍ ጥፋቶች ከፍ ያሉ የገንዘብ መጠን የያዙትን ጥፋቶች ሆን ብለን የምንፈጽማቸው፣ ለምሳሌ ትርፍ ምንጭ ነው፣ ከታሪፍ በላይ የምናስከፍለው የግንዛቤ ማነስ ነው አይደለም።
አይደለም። በአዲሱ ደንብ እስቲ ተንቀሳቃሽ ስልክ አጠቃቀምን በምን መልኩ ነው የሚታየው? ለምን ማህበረሰቡም አካባቢ እኔም ያው እንደ አንድ ማህበረሰቡ አካል ተቀጥቼበታለሁ ባሳለፍነው ሳምንት ላይ እና ስለዚህ እስቲ ምንድን ነው የሚለው በግልጽ የተቀመጠ የተለያዩ አይነት ክርክሮችም ስላሉ ነው። ሙሉ ለሙሉ የተከለከለው በምን መልኩ ነው አሁን የሚያስቀምጠው ደንቡ?
ብዙም የሚያከራክር ነገር የለም። ድንጋጌው ግልጽ ነው። ምናልባት ወደ አፈጻጸም ስንገባ የሚያስቸግሩ ነገሮች ካሉ እናያለን። ምንድን ነው ቀደም ሲልም በነበረው የህግ ማዕቀፍ ስልክ በእጁ ይዞ መልእክት እየላከ፣ መልእክት እየተቀበለ፣ እያነጋገረ ማሽከርከር የተከለከለ ነው።
እሱ ልክ ነው፣ አይቻልም።
ይሄ በግልጽ ተደንግጓል። ምንም እዚህ ላይ ብዥታ የለም።
የለም።
በ Bluetooth speaker ያላቸው ተሽከርካሪዎች አሉ። እነሱን በመጠቀም ስልክ ማናገር አልተከለከለም። አሁንም ግን አንድ የምትቀላቀል ነገር አለች። በማህበራዊ ሚዲያም በተለያየ መንገድ ይነሳል። አንድ አሽከርካሪ የጆሮ ማዳመጫ አድርጎ ወይም earphone ማለት ድምፅ እየሰማ ማሽከርከር የተከለከለ ነው
ስለዚህ earpiece ምናምን ማድረግ አይቻልም።
በሚል እርከን 2 ላይ ነው። የስልክ ጥፋት ውስጥ አይደለም ይሄ ድንጋጌ ያለው፣ እርከን 2 ላይ ነው ያለው። ስልክ እርከን 3 ላይ ነው። ወደ አፈጻጸም ስትመጣ አንዳንድ ተቆጣጣሪዎች ስልክም ቢሆን ድምፅ ነው ነው ስልክም ቢሆን ድምፅ ነው ብሎ ይቀጣሉ።
ልክ ነው። አዎ፣
ግን የህግ አውጪው intention ከፍ ያለ ድምፅ እየሰማ በ earphone ማሽከርከር አትችልም ነው።
ሙዚቃ ምንም ምንም እየሰማ
እዚህ ላይ በደንብ ልብ ሊባል የሚገባው ጉዳይ አንድ አሽከርካሪ የትራፊክ ደንብ መተላለፍ ጥፋት ቢፈጽምም ባይፈጽምም በተቆጣጣሪው ጥፋት ፈጽመሃል የሚል ክስ ከቀረበበት ተቆጣጣሪው ጥፋት ስለመፈጸሙ በማስረጃ አያስረዳም።
ላለመፈጸሙ ነው ማስረዳት ያለበት አሽከርካሪው ነው።
አሽከርካሪው ይህን ጥፋት አልፈጸምኩም ስል በማስረጃ የማስረዳት ኃላፊነት አሽከርካሪው ላይ ተጥሎበታል።
እንዴት ነው አሁን ይህንን የሚያስረዳው? አሁን እኔ ማወቅ የምፈልገው ከስነ ምግባርም አንጻር አብዛኛው፣ ሁሉም እያልኩ አይደለም፣ ይህን ነገር ከግምት ውስጥ እናስገባ። አንዳንድ የትራፊክ ፖሊስ አባላትም የእናንተም ስምሪትም ላይ ያሉ ባለሙያዎችንም ስንመለከት ከስነ ምግባር አንጻር አንዳንዴ ከአሽከርካሪም ጋር የሚጋጩ፣ በትክክልም አለማዋራት፣ አለማስረዳትም የሚኖሩ ነገሮች ይኖራሉ። So ይሄ ነገር አንዳንዴ ትንሽ ትልቅ የሆነ ስልጣን የመስጠትስ ነገር የለውም?
እንግዲህ አሁን በጸደቀ ህግ ነው የምናወራው።
አዎ።
ይሄ ህግ በከተማ ደረጃ ወይም ደግሞ በክልል ደረጃ ምናምን የጸደቀ ህግ አይደለም። በኢፌድሪ ሚኒስትሮች ምክር ቤት ደረጃ ሰፊ ጊዜ ተወስዶ፣ ታስቦ፣ ጥናት ተደርጎ፣ አግባብ ባለው አካል ጸድቆ በፍትህ ሚኒስቴር የተመዘገበ ህግ ነው። ይሄ ህግ በመላው ሀገሪቱ ተግባራዊ ይሆናል።
ይሆናል።
ይሄ ሲሆን ለትራፊክ ተቆጣጣሪ በግልጽ የተሰጠ ስልጣን አለ። የትራፊክ ተቆጣጣሪ የዳኝነት ስራ ነው የሚሰራው። የዳኝነት ስራ ስትሰራ ህጉን፣ ህልናን እና ነባራዊ ሁኔታን አገናዝበህ ትወስናለህ። Even ፍርድ ቤቶች የግራ ቀኝ ማስረጃ ሰምተው ነው የሚወስኑት።
ልክ ነው፣ ልክ ነው።
ለትራፊክ ተቆጣጣሪ ግን ማስረጃ ሳትሰማ ወስን ስልጣን ተሰጥቶታል።
የሚል ስልጣን ልክ ነው። ይህን
አጥፊው ግን ራሱን በማስረጃ የመከላከል መብት አለው።
መብት ይኖረዋል።
ስልክ ላይ በተለይ earphone አድርገው የሚያሽከረክሩ አሽከርካሪዎች ሙዚቃ፣ ሌላ ድምፅ መስማት የተከለከለ ነው።
ክልክል።
ስልክ እያናገሩ ከሆነ ግን ስልክ እያናገሩ መሆኑን ማስረዳት መቻል አለባቸው በማስረጃ። ለምሳሌ በትክክል ስልክ ያናገርኩ ከሆነ የሚታይ ነገር ነው፣ prove ይደረጋል፣ ማረጋገጥ ስለሚቻል።
ይኸው እዚህ ጋር ስልክ እያወራሁ ነው።
እሱን እስካላረጋገጥክ ድረስ ግን ትቀጣለህ ነው። የምትቀጣው ስልክ በማናገር ሳይሆን ድምፅ እየሰማ ማሽከርከር በሚለው።
ድምፅ እየሰማ በእርከን 2 ላይ ባለው ክስ ነው እንጂ በዚህኛው አይደለም ነው።
በእርከን 2 ላይ። ይሄ በከተማችን በሁሉም ተቆጣጣሪዎች ተግባራዊ ይደረጋል። Orientation ም ሰጥተናል፣ ስልጠናም ሰጥተናል። እንደዛም ሆኖ ግን ከተቆጣጣሪ ተቆጣጣሪ ልዩነቶች ሊኖሩ ይችላሉ በአፈጻጸም ረገድ። የሆነው ሆኖ ይሄ ህግ ሲወጣ የተፈጻሚነት ወሰኑ ወይም ተግባራዊ የሚደረገው አሽከርካሪዎች ወይም እግረኞች ላይ ብቻ አይደለም፣ ተቆጣጣሪዎች ላይም ቅጣትን የሚደነግግ ህግ ነው። ከጽሁፍ ማስጠንቀቂያ እስከ ስራ ማሰናበት ብቻም ሳይሆን አግባብ ባለው ህግ በወንጀልም በፍትሐብሔርም ተጠያቂነትን የሚደነግግ ህግ በመሆኑ ይሄ ደንብ ተግባራዊ ሲደረግ በጥብቅ ዲስፕሊን፣ ፍጹም በሆነ ስነ ምግባር፣ ጥብቅ ክትትልና ቁጥጥር አግባብ ባለው አካል እየተደረገ ነው ተግባራዊ የሚደረገው።
ስራ ስንብት የሚያስቆም
የገንዘብ መጠኑም ከፍተኛ ስለሆነ፣ ስለዚህ በዚህ ደንብ ከተደነገገው የቅጣት አፈጻጸም በተቃራኒው የቆሙ ተቆጣጣሪዎቻችን ካሉ ራሱ ደንቡ ቅጣት ስለሚደነግግ፣ ልዩ የሆነ ክትትልና ቁጥጥርም ስለሚደረግ፣ የተቀጡ ሰዎችም ስላሉ ማለት ነው። በርካታ ተቆጣጣሪዎች ላይ የዲስፕሊን እርምጃ ተወስዷል።
እርምጃ።
እየተጣሩ ያሉ ጉዳዮችም ስላሉ ከተቆጣጣሪ ስነ ምግባር አንጻር ብዙ የሚያስቸግር የሚያሰጋን ነገር አይኖርም። የቅጣት አፈጻጸም ስርዓታችንም እያዘመንን ነው።
በጣም
አሁን ቴክኖሎጂ በመጠቀም በቅርብ ጊዜ ተግባራዊ ሊሆኑ ያሉ ጉዳዮች አሉ።
Body cam ምንም እየተመለከትን ነው።
አዎ፣ እና የተሻሉ ቴክኖሎጂዎችን እየተጠቀምን ስንሄድ ለብልሹ አሰራር ተጋላጭነታችንን እየቀነስንም ስለምንሄድ በዚህ አግባብ የተሻለ አፈጻጸም ይኖራል ብዬ አስባለሁ።
የተሻለ አፈጻጸም ይኖራል። በጣም አመሰግናለሁ አቶ አያሌው ለቆይታችን በጣም አመሰግናለሁ። መልካም የስራ ጊዜ እመኝሎታለሁ። የዛሬው ሃሽታግ ሽቀላ ይህን ይመስል ነበረ። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።